ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሁላችሁም welcome back ብያለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሁላችሁም ሰላማችሁ በያላችሁበት ብዝት ይበል። ዛሬ ይዤላችሁ የመጣሁት ለሰውነታችን አስፈላጊና ተመራጭ ከሚባለው አንደኛ አትክልት ምንድን ነው የሚለው በክፍል አንድን ሰርቻለሁ። ዛሬ በክፍል ሁለት ስለ ሀባብ ጥቅም ይዤላችሁ መጥቻለሁ ማለት ነው። ቪዲዮን like በማድረግ እስከ መጨረሻው ተከታተሉ። እንግዲህ አንድ ሰው ሀባብ ቢመገብ የሚያገኛቸው የጤና ጥቅሞች አንደኛ የሰውነትን ሚዛን ለመጠበቅ፣ የሰውነት ሚዛን ስላችሁ ሰውነታችሁን ክብደት እንዳይኖረው መካከለኛ አሪፍ፣ ሳትወፍሩ ሳትከሱ አሪፍ አቋም እንዲኖራችሁ፣ እንዳትወፍሩ ያደርጋል ማለት ነው፣ ውፍረትን ለመቀነስ። ሌላው የካንሰር በሽታን ለመከላከል ነው። ሶስተኛው ለቆዳ ውበት፣ ቆዳችሁ ያማረ የተዋበ በጣም የሚያምር እንዲሆን ያደርጋል። ምክንያቱም ሀባብ በጣም እርጥበት ይሰጣል፣ እርጥበት እንዲኖራችሁ ያደርጋል። ሰውነታችን ደግሞ እርጥበት ፈሳሽ በጣም አስፈላጊ ነው። ፈሳሽ ለሰውነታችን ብዙ ጊዜ ዶክተሮች ውሃ ጠጡ፣ የሆነ ስትታመሙ ውሃ ጠጡ፣ ውሃ በብዛት ጠጡ ይባላል እና ሀባብም በጣም እርጥበት ይሰጣል ለሰውነታችን፣ በጣም እርጥበት ይሰጣል ማለት ነው። ሰውነታችን እርጥበት ሲኖረው አሪፍ የሚያምር skin እንዲኖረን ያደርጋል ማለት ነው። ኦክሲጅን እንዲኖረንም ያደርጋል። የልብ ህመም ለመከላከልም ትልቅ ጠቀሜታ አለው ማለት ነው። ለደም ለእብጠት፣ የሆነ ሰውነታችሁ ላይ እብጠት ካለ እብጠቱን ቶሎ ለማዳንም በጣም ብዙ ጥቅም አለው ማለት ነው። እና ክብደትን ለመቆጣጠር በጣም አስፈላጊ ነው። ተጠቀሙት። ውፍረት ለመክሳት የምትፈልጉ ሰዎች ይህንን ተጠቀሙ ማለት ነው። በጣም አሪፍ ነው ለመክሳት ስትፈልጉ። በውስጡ ቫይታሚን ኤ፣ ቫይታሚን ቢ፣ ቫይታሚን ሲ የያዘ ነው ማለት ነው። ለሰውነታችሁ እብጠት ለመቀነስ፣ ለአይን እይታ፣ አይናችሁ አሪፍ እይታ እንዲኖራችሁ ያደርጋል ማለት ነው። በነገራችን ላይ ፍራፍሬዎች፣ ብዙ ፍራፍሬዎች መመገብ፣ የተለያዩ ፍራፍሬዎች ብዙ ነገሮች አቮካዶ፣ strawberry ምናምን፣ ማንጎ፣ ሙዝ ምናምን ሁሉም አትክልቶች አንደኛ ተመሳሳይ እንትን ያላቸው ለአይናችን እይታ ጥራት፣ ለአይናችን የአይን እይታን ለማሻሻል አሪፍ እይታ እንዲኖረን ያደርጋሉ። ብዙ ጊዜ አትክልቶች መመገብ ትልቅ ጠቀሜታዎች አሉ። እንዲሁም መድኃኒቶች ብዙ ጊዜ ከአትክልቶች የሚዘጋጁ በብዛት አለና ሰው ሲታመም በአትክልቶች እንደዚህ አይነት ነገሮች በመመገብ ብቻ የሚፈወሱም አሉ። ሰው ለማንኛውም ትልቅ ጠቀሜታ አላቸው ለማለት ያክል ነው። ለማንኛውም ይሄን ይመስላል። በቀጣይ እስከምንገናኝ መልካም ቆይታ ይሆንላችሁ። Bye bye።